ሐዋርያት ሥራ ምዕራፍ 13 ቁጥር 1 እንዲህ ይላል። በአንጾኪያም ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። By the way, revival የተነሳው በአንጾኪያ ቤተ ክርስቲያን ውስጥ ነው። የእግዚአብሔር ኃይል የተገለጠበት፣ መንፈስ ቅዱስ ስራ የጀመረበት። ይኸው ዘንድሮ በአንተ ምክንያት የእግዚአብሔር መንፈስ ከተማውን እየወረሰ ይሄዳል። አሕዛብን እየወረሰ ይሄዳል። ሁኔታ የማይዘው መንፈስ ቅዱስ፣ ለራሱ ሀሳብ ብቻ እንድትሆኝ የሚለይ የመንፈስ ቅዱስ እሳት ዛሬ በአንቺ ቤት ይነሳል። አይታችኋል። በአንጾኪያ ባለች ቤተ ክርስቲያን ውስጥ ከነበሩ ነቢያትና መምህራን መካከል መንፈስ ቅዱስ ለራሱ ስራ የኔ ያላቸውን ሰዎች ሲለይ የለያቸው ከምድር ነገር ጋር እንዲያያዙ አይደለም። ብዙ ሰዎች ወጥተዋል፣ ግን ከምድር ነገር ጋር ተያይዘዋል። የዛሬ መለየት የሚሆነው ከዚህ በኋላ ከምድር system የሚያወጣችሁ። በአንጾኪያም ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም ባርናባስ፣ ኔጌር የተባለውም ሲሞን፣ የቀሬናውም ሉኪዮስ፣ የአራተኛውን ክፍል ገዢ የሄሮድስ ባለሟልም ምናሴ፣ ሳኦልም ነበሩ። ቁጥር 2፣ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ባርናባስና ሳኦልን ለጠራቸው ሥራ ለዩልኝ አለ። በቃ ዛሬ ስትወጣ አንድ ምዕራፎች የምድር ነገር አይሆኑም። ለጠራ ስራ ብቻ ነው ዛሬ ብትለየው። የጎደለን እንዳታየው ያለህንም እንዳትመለከት ለጠራ ስራ ብቻ ዛሬ ትለያለህ። የዛሬው መለየት ለራሱ ስራ ብቻ እንድትሆኑም ያደርጋችሁ። ግማሽ part ኣችሁ ኢየሱስን፣ ግማሽ part ኣችሁ ደግሞ ሁኔታን እንድታዩ የሚያደርግ አይደለም። ኢየሱስ የሚያደርገውን ድንቅ አይቶት በውሃ ላይ ሲራመድ ጌታ ሆይ ልከተል ሲለው ና ብሎ ሲጠራው ጉዞ ጀምሮ እይታውን ወደ ሌላ ቦታ መስጠም እንድትገቡ የሚያደርግ ሳይሆን ያያችሁትና የጠራችሁን እንድትከተሉ የሚያደርግ ነው። የዛሬው መለየት ከዚህ በኋላ እንድትሰጥሚ የሚያደርግ ሳይሆን የጠራሽን ብቻ እያየሽ ለተመረጥሽበት ሀሳብ እንድትሆኝ። ዛሬ ከማይመች ስፍራና ከማይመች ሰፈር ካለሽበት circumstance ውስጥ የአባቶች አምላክ እግዚአብሔር እንዲህ ብሎኛል፣ ዛሬ ለራሴ ስራ ለያታለሁ። እየዞርሽ ከዚህ በኋላ ወንጌልን ትሰብኪያለሽ። እኔ አንድ ሰው ጮኸ አሜን ይበላ። እንዲህ ይላል። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ባርናባስንና ሳኦልን ለጠራቸው ሥራ ለዩልኝ አለ። አሜን። ለዚያ እኮ ነው ጌታ ሆይ አለ፣ ቤተሰቦቼን ተሰናብቻቸው ልምጣ አለ እና የቀረኝን ነገር ሁሉ እዛ እንዲህ ልበላቸው እንደው ብሎ ሲለው እንዲህ የሚል ሰው ለእኔ ስራ ሊሆን አይችልም አለ። ስለዚህ ዛሬ አንዴ ቤቴንና ጎደሎዬን፣ አንዴ አካውንቴንና አገልግሎቴን የሚል ሰው አይሆንም፣ አይሆንም በሉ። ስትለይ ለጠራ ነገር ብቻ ነው በሉ። ዛሬ ብዙ ሰዎች ለጠራሽ ነገር መንፈስ ቅዱስ ዛሬ ይለይሻል። መጾማችሁ ከዚህ በኋላ ለሆድ ነገር ከሆነ ይቅርባችሁ። መጸለያችሁ፣ መትጋታችሁ ከዚህ በኋላ ለምድር ነገር ከሆነ ይቅርባችሁ። በጣም የሚገርመው ነገር መጣና እንዲህ አለ፣ ነቢያትና ምኖች መምህራን እኮ አሉ እኮ፣ ካሉ መካከል ግን ለራሱ የሚሆኑ አሉ። ስለዚህ ነቢያትም ለካስ ለራሳቸውና ለምድር ነገር የሚሆኑ አሉ፣ ለጥቅም የሚሆኑ አሉ፣ በምድር ነገር የሚሳቡ አሉ፣ የሚያዙ አሉ። እሱ ግን በአንጾኪያ ባለች ቤተ ክርስቲያን ውስጥ ይጸልያሉ እኮ ብዙዎች፣ ከብዙ መካከል ግን ለእኔ የሚሆነውን ብቻ ነው ያለው። ብሉይ ኪዳን ዘመን ጌዴዎን ከሚዲያማውያኖች ጋር ለመዋጋት ለእስራኤል ሕዝብ ሲነግራቸው ሁሉም ነው ግር ብሎ የወጣው። እግዚአብሔር ግን ምን አለው? ለያቸዋል። ይሄ ሁሉ እንዋጋለን ሲባል ዝም ብሎ ህዝቡን ተከትሎ ይወጣል። አሁን ውጊያው እውነተኛ ነው ብለህ ንገራቸው ብሎ ሲል ሲናገር ግማሹ ወደ ቤት መጣ። ስለዚህ ካሉ መካከል እና ሲባል የምድርን ነገር ማያዩ መምህራን እየተባሉ ነቢያት የሚባል ስም እያላቸው ጌታ ግን ምን አለ? ከነዚህ ካሉ መካከል በጸሎት ከሚጾሙና ከሚተጉ መካከል ለእኔ ብቻ የሚሆኑትን። ስለዚህ ለራሱ የሚሆን ነቢይ አለ፣ ለዝና የሚኖር አለ ማለት አሉ፣ መምህራኖች አሉ፣ ነቢያት ካሉ መካከል ግን ለጌታ ስራ። ይኸው ዛሬ ለሆድሽ እና ለዝና አይደለም የምትለዩ። አንዳንድ መምህራን እዚህ ውስጥ አሉ፣ አንዳንድ ነቢያት እዚህ ውስጥ አሉ፣ አንዳንድ ወንጌላውያን አስተማሪዎች አሉ፣ እዚህ ውስጥ አንዳንድ ዘማሪያን አሉ። ግን ካሉ መካከል ለጌታ ስራ ብቻ የሚሆኑ አሉ። ሌሎች ለምድር ጥቅም ራሳቸውን ሊያሳዩ ለታይታ። ነገር ግን አለ ካሉ መካከል ሳኦልንና ባርናባስን አለ ከዚህ በኋላ ለእኔ ተለይተው ሌላን ነገር የማያዩ። አሁን እኔ የምፈልገው ለራስ ጥቅም የሚወጡ የሚያገለግሉ ለታይታና ለዝና የሚኖሩ እንደ ሳኦል አይደለም። እግዚአብሔር ሳኦልን ንጉሥ አድርጎት ቀብቶት፣ ሳኦል ግን ልቡ የወደደውን የሰባውና ያማረውን የሰውን ፍላጎት አይቶ ሲያስቀር ጌታ መጥቶ ምን አለው? ሳሙኤልን ንቄዋለሁ፣ አጥፋ ያልኩትን ትቶ የሰባ የሰባውን መልካም መልካሙንና ያማረውን ለራሱ ለይቶ ምን አድርጓል? አስቀርቷል። ዛሬ ለራስ ጥቅም የሚወጡ ሳይሆን ለጌታ ስራ ብቻ ከተለየ ይሄ በጣም የሚገርመኝ ነገር ለካስ አሉ ለራሳቸው የሚለዩ፣ ለጥቅም የሚያገለግሉ፣ ለምድር ዝና የሚኖሩ። ልክ መጣና ግን እነዚህ ያው ስለ ወንጌል ራሳቸውን ቢሰዉ ናቸው።
በቄሳር ፊት ለመቆም የተዘጋጁ ናቸዋል። ከዚህ በኋላ በየምኩራቦቻቸው እየገቡ ራሳቸውን ሳይሆን ኢየሱስን የሚያወሩ አሉ። ዛሬ ተለዩ። በአገልግሎት ለሱ ተለዩ። በቢዝነስ ምዕራፍ ለሱ ተለዩ። በእውቀት ለሱ ተለዩ። በጥበብ ለሱ ተለዩ። በጸጋና በክብር ለሱ ተለዩ። በሁለት ሐሳብ የሚዋልል ለእኔ አይሆንም ያለ ጌታ ሆይ ልከተልህን ብሎ ሲለው ሊከተለኝ ማንም የሚወድ ቢኖር አለ የመጀመሪያ ራሱን ይከዳል። ምን ማለት ነው? እኔን ብቻ ይበላል። ዛሬ የሚለየው ከሚጸልዩና ካሉ ከነቢያትና ከመምህራን ከወንጌላውያንና ከፓስተር ከነጋዴዎች መካከል ለጌታ ብቻ ቢሆን ራሱን ምን ያርጋል? ይካድ። ከዛስ መስቀሌን ተሸክሞ ይከተለኝ። መስቀል ማለት ምን ማለት? በኢየሱስ ሕይወት ያለፈባቸው ያን life፣ በኢየሱስ ሕይወት የተጓዛቸው ያንን ነገር ይዞ ይምጣ ነው። ሲጨበጨብለት ሃሌሉያ ብሎ የሆነ የሚወግረው ነገር ሲነሳ ሐሳብ የሚቀይር አይደለም። በራቡ ውስጥም በጥማት ውስጥም ጸንቶ ወደ እኔ የሚል ሰዎች ሲያሞግሱትም ሲያወድሱትም ሲያወርዱትም ሲሰድቡትም ሲያጨበጭቡለትም ሲሞገስም የማይሞቀው ማለት እሱን ብቻ የሚያይ። ብዙ ሰዎች ገንዘብ ቢሆን ለእሱ ስራ ከሆነ ዛሬ ትለያል። አገልግሎት ቢሆን ለእሱ ስራ ዛሬ ትለያል። ብዙ ሰዎች ከዚህ በኋላ ጠላት በሕይወታችሁ ምዕራፍ system ስትኖሩ በእድሜያችሁ ላይ የተጫወተባችሁ ሰዎች ከዚህ በኋላ እናገራለሁ፣ ለዓለም አትሆኝም። አንተ በሉት እባክህ፣ ለስጋውያን መጫወቻ በሉ፣ ለዓለም በሉት፣ ለጥፋት ለከንቱ ነገር አትሆንም በሉ፣ አትሆኝም። አሜን። ዛሬ የአባቶች አምላክ እግዚአብሔር ለራሴ ሐሳብ ለያችኋለሁ። ካሉበት ምዕራፍ እግዚአብሔር ለያችኋለሁ። ከጎን ያለውን ሰው ከዚህ ቀን ጀምሮ በሉ እባክህ ለምድር ነገር እንዳትሆን እግዚአብሔር በመንፈስ ቅዱስ ኃይል ለራሱ ስራ ይለይሃል በሉ። እየዞርክ ወንጌል ትሰብካለህ፣ ኢየሱስን ትናገራለህ። በየምኩራቦቻቸው እየገባ ትውልድ ታስመልጣለህ። በጣም የሚገርመው ለዩልኝ አለ። በዚያንም ጊዜ ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ ምን አረጓቸው?
አሰናበቷቸው።
ወዴት? ራሳቸውን ሊያሳዩ የኔ ላለው ነገር ሊሆኑ ነው። ዛሬ የምትለዩትና የምትሸኙት እውቀት ተሰጥቷችሁ፣ ኃይል ተሰጥቷችሁ፣ በረከት ተሰጥቷችሁ፣ ጥበብ ተሰጥቷችሁ፣ አቅም ተሰጥቷችሁ ዛሬ የምትሰናበቱት ለራሳችሁ አይደለም። በየምኩራቦቻቸው እየገባችሁ ከዚህ በኋላ ለመረጣችሁ ጌታ እንድትሆኑ። ብዙ ሰዎች ዛሬ ተቀብለው የሚሰናበቱ አሉ። ኃይልን ለብሰው የሚወጡ አሉ። ጸጋን ደርቦላቸው መሄዱ አሉ። እግዚአብሔር የቃሉን መረዳት ገልጦላቸው ከዚህ በኋላ የሚሸኙ ሰዎች አሉ። ለሱ ከሆነ ዛሬ ተሰናብተህ ኃይልን ለብሰህ ውጣ። ስለዚህ ጭነው ጸልየው አሰናበቷቸው። ቁጥር 4፣ እነርሱም በመንፈስ ቅዱስ ተልከው ወደ ሴሌቅያም ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። እስልምናም በነበሩ ጊዜ በአይሁድም ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱንም ሁሉ እስከ ጫፉ በዞሩ ጊዜ በርሲያሱስም ያሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው ሀገር ገዢ ጋር ነበር። ይህም በርናባስና ሳኦልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልምያስ ስሙ እንዲሁ ይተረጉማል። ሀገር ገዢውም ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለውም ሳኦል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅንም ሁሉ ጠላት፣ የቀናውንም የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይ አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራው እየዞረ ፈለገ። በዚያንም ጊዜ አገር ገዢው የተደረገውን ባየ ጊዜ ከጌታም ትምህርት የተነሳ ተገርሞ አመነ ይላል። ለጌታ የምትለዩ ሰዎች ሀገር ገዢ አሜን። ዘንድሮ ባንቺ ነው እጅ የሚሰጠው። ታላላቅ የሚባሉ ክፉዎችና ኃያል የሚባሉ ሰዎች ዘንድሮ ባንቺ ነው እጅ የሚሰጡት። ለምን? ለሱ ስራ ነገስታትን አሳልፎ ይሰጥሻል። ጠቢባንን አሳልፎ ይሰጥሻል። አዋቂዎችን አሳልፎ ይሰጥሻል። አስተማሪዎችን አሳልፎ ይሰጥሻል። መኳንንቶችን አሳልፎ ይሰጥሻል። ውሰጂ አሜን ብለሽ ለማስራ እንዲህ ይላል። በጣም የሚገርማችሁ ነገር ቁጥር 15፣ ሕግና ነቢያትም ከተበተኑ በኋላ የምኩራቡ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ፣ የእስራኤል ሰዎችና እግዚአብሔርንም የምትፈሩ ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ አባቶቻችን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው፣ ከፍ ባለችውም ክንዱ ከዚያ አወጣቸው ይላል። እኔ ዛሬ እግዚአብሔር ከፍ ከፍ ባለው ክንዱ ከዚያ ከግብፅ ሕይወት ከተያዝክበት ምዕራፍ ለራሱ ስራ ያወጣሃል። እግዚአብሔር ከተያዝሽበት ሁኔታ፣ ከተያዝሽበት ከግብፅ ኑሮ፣ ከተያዝሽበት ከማይመች ምዕራፍ ለእግዚአብሔር ሐሳብ እንዳትሆኝ ጠላት ካረገሽ circumstance ውስጥ እግዚአብሔር እንዲህ አለኝ፣ ከፍ ባለው ክንዴ አወጣታለሁ። ከፍ ባለው ኃይሌ አወጣታለሁ። እኔ አንድ ሰው አወዛውዞ አሜን ይበላ። ምን ባለው ክንዱ? ከጎን ያለውን ሰው ከዚህ በኋላ ለሱ ስራ ብቻ እንድትሆን ከግብፅ በሉ እግዚአብሔር ከፍ ባለው ክንዱ ያወጣል በሉት። ለማሰራ ከእንግዲህ በሉ ካሉ ከሚጾሙና ከሚጸልዩ መካከል በሉ እግዚአብሔር ለራሱ ስራ እንድትሆን በሉት። ከግብፅ በሉ ከፍ ባለው እጁ፣ ከፍ ባለው ኃይሉ፣ ከፍ ባለው ክብሩ እግዚአብሔር ያወጣሃል። እኔ ነኝ ያለ አንድ ሰው አንድ እርምጃ ሄዶ አሜን ይበላ። ዲያኖሱ ዛሬ አወጣችሁ ጌታ። ከፍ ባለ ኃይሉ አወጣችሁ ጌታ። ነገስታትን በሚያስገዛ ክብሩ አወጣችሁ ጌታ። Wow! አገር ገዢዎችን በሚያንበረክክ ክብር ዛሬ አወጣችሁ ጌታ። ጠቢባንን በሚያስገርም ኃይል እግዚአብሔር አወጣችሁ። አንድ ሰው ወጣው ብሎ ይራመድልኝ እባክህ። ውሰድ በደም አሜን ብለህ።